አለይኩም።
አለይኩም ሰላም።
ጥያቄ ነበር።
እሺ።
ባልተቤቴ ጋር በ text እያወራን ማለት ነው። ፈትቼሻለሁ፣ ሶስቱንም ፈትቼሻለሁ አለኝ። ከዛ ቤተሰብ ሄዳችሁ እዛ እሱ ጋር ጓዝ ስለነበረ ሄዳችሁ አምጡ ስላቸው ሚስቴን አልፈታሁም፣ ተናድጄ እንጂ አልፈታሁም አለ።
እሺ።
ከዛ እንደገና እሱም ገብቶ በጽሁፍ መልሶ ረጃእቷል። እንዴት ነው የሚታየው? አሁን ካለው ከኔ ጋር።
በመጀመሪያ ንዴት ላይ ነው ያለሁት ያለውን እንመልከት። ዑለሞች ምን ይላሉ? لا يقع الطلاق في طلاق الغضبان يعني ما يقع፣ የተቆጣ ሰው የሚፈታው ኒካ አይወርድም ብለዋል። ነገር ግን ያ ቁጣ ለሁለት ይከፈላል። ልብ ብላችሁ ስሙ። ቁጣው ያለበትን ማንነቱን ያስረሳው የሆነ የቁጣ አይነት ከሆነ ነው ኒካው የማይወርደው። ለምሳሌ አንዳንድ ጊዜ ስንቆጣ የሆነ ነገር ብለን ልክ ስንበርድ፣ ቁጣችን ሲበርድልን ጊዜ ያልነውን ሁሉ አናስታውስም፣ ምን እንዳልን ማለት ነው። በጣም ከንዴታችን የተነሳ ማለት ነው። እንዲህ አይነት ቁጣ ላይ ሆኖ ሰውየው ቢፈታ ኒካው አይወርድም። ነገር ግን ተራ ቁጣ ከሆነ ኒካው ይወርዳል። ያለውን ሁሉ በደንብ የሚያስታውስና የሚያውቅ ከሆነ፣ وعلى عقله الكامل፣ ሙሉ አይምሮ እስካለ ድረስ ሰውየው የሚያስታውል ከሆነ ያንን ነገር ኒካው ይወርዳል። ግልጽ ነው አይደለም? መቼም ደስ ብሎት እየሳቀ ሚስቱን በጨዋታ የሚፈታ የለም። ሁሉም ተናዶ ነው የሚፈታው። ነገር ግን የንዴቱ አይነት ይለያያል። ራሱን ያሳተው፣ ያለውን ሁሉ ማስታወስ የማይችልበት፣ ራሱን መቆጣጠር የማይችልበት የንዴት አይነት ገብቶ ሰውየው ፈትቼሻለሁ ቢል ኒካ አይወርድም። ነገር ግን የሚያስታውስና የሚያውቅ ከሆነ፣ አይምሮ እስካለ ድረስ ሰውየው ሁሉን ካስተዋለ የዛኔ ኒካው ይወርዳል። ይህ ነው። ያንን ቁጣውን አንቺ ታውቂያለሽ እንግዲህ በሰዓቱ በምን ሁኔታ እንደነበር። ያንን የሚያስታውስና የሚያውቅ ከሆነ ንዴቱን ኒካው ይወርዳል። خلاص።
በ text እያወራን ነው። በእርግጥ ብዙ አውርተናል፣ ብዙ ተከራክረናል። እዛ መካከል ነው ይህ ነገር የተፈጠረው።
እሺ።
ከዛ ይሄን አለኝ። እኔም ይሄን ሶስቱንም ፈትቼሻለሁ፣ አንድ ሁለት እያለ ሶስት እያለ እየቆጠረ ነው። ይሄ እንዴት አይነት ንዴት ነው?
እሺ። ስለዚህ ራሱን ያውቃል ሰውየው አይደለ? በሰዓቱ ያለውን ሁሉ ያስታውሳል።
በትክክል ያስታውሳል ብዬ አስባለሁ።
እንደዛ ከሆነ ሰውየው በተለይ ሶስቱንም ኒካ እያለያየ ከሆነ ፈትቻለሁኝ ያለው ኒካ ይወርዳል። ነገር ግን በአንድ ቃል በአንድ ድምፅ ሶስት ጊዜ ፈትቼሻለሁኝ ቢል አንድ ኒካ ነው የሚወርደው። ሌሎች እንዳውም ይሄንን ሶስቱም ይወርዳል የሚሉ አሉ። ነገር ግን አንድ ኒካ ነው የሚወርደው። ሼክ አብዱልዓዚዝ ብን ባዝ፣ ሌሎች ዑለሞች አቋም በአንድ ጊዜ ሰውየው ድምፅ በአንድ ድምፅ ሶስት ጊዜ ፈትቼሻለሁ ቢል ሚስቱን አንድ ኒካ ነው የሚወርደው ብለዋል። እሺ፣ እና ሰውየው እያለያየ ነው ሶስቱንም ፈትቼሻለሁኝ ያለው?
በአንድ ደቂቃ ውስጥ ነው። ጽሁፉ ሶስት ጊዜ ቢሆንም ደቂቃዎቹ የተጻፉባቸው ሁሉም በአንድ ሰከንድ ውስጥ ነው።
እሺ፣ እንዲህ ነው ያለው። ሶስት ጊዜ ፈትቼሻለሁ ነው ያለው ወይንስ እያለያየ ነው ሶስቶቹ ኒካዎች?
እየቆጠረ ነው። አንድ ሁለት፣ አንድ፣ አንድ ሁለት ሶስት እያለ እየቆጠረ ነው። በጽሁፍ ቢሆንም እየቆጠረ ነው።
እንዲህ ከሆነ ወርዷል ይሄ ኒካ።
እና ታዲያ አሁን ረጃዕቱ አለ፣ ደግሞ እንደገና ከወር በኋላ ገብቶ ረጃዕቱ አለ። ቤተሰብም አሁን ሲጠይቁት እኔ አልፈታሁም፣ ተናድጄ እንጂ ሚስቴን አልፈታሁም ብሎ አሁን ምንም ነገር እንትን ሊል አልቻለም።
ላ፣ እንደነገርሽኝ ከሆነ ይህ ሰውዬ ኒካ የለውም። ሶስቱንም እያለያየ ነው የተናገረው እና ሶስቱንም ነይቶበት ነው የፈታው ሰውየው። ነገር ግን ሶስት ጊዜ ፈትቼሻለሁ ቢል ኖሮ በአንድ ድምፅ በአንድ ትንፋሽ ይህ ኒካው እንደ አንድ ኒካ ነው የሚቆጠረው። በነቢያችን صلى الله عليه وسلم ዘመን በአቡበክር ስዲቅ እንዲሁም በዑመር ብን አልኸጣብ 2 ዓመት ድረስ በዚህ ፈትዋ ላይ ነበር የሁሉም አቋማቸው፣ ሶስት ጊዜ ፈትቼሻለሁ ያለ ሰው አንድ ኒካ ይወርዳል በሚል። ነገር ግን ከዑመር ብን አልኸጣብ በኋላ ደግሞ ሶስት ጊዜ ፈትቼሻለሁ የሚለው ራሱ እንደ ሶስቱንም እንደሚወርድ እየተወሰነበት ጊዜ ነበር። ምክንያቱም ሰዎች በኒካ ላይ እየቀለዱ መጡ። እንደ ቀላል ነገር በቃ ሶስት ጊዜ ፈትቼሻለሁ ብሎ አንድ ኒካ እንደሚወርድላቸው ሲያውቁ ጊዜ ተሳነፉ። በዚህ ላይ በቃ ተዘናጉበት እና ዑመር ብን አልኸጣብ ይህ ኒካ ሶስቱን እንደሚወርድ ገለጸባቸው። ማስረጃ ይዞ ነው ይሄንን። እና ለማንኛውም እያለያየ ከሆነ ሰውየው ያለው ሶስቱም ኒካ ወርዷል። ነገር ግን በአንድ ድምፅ ከሆነ ሶስት ጊዜ ፈትቼሻለሁ ያለው አንድ ኒካ ነው የሚወርደው። እሺ።
እና ታዲያ አሁን መሰለን እሱ አሁን አልፈታም አልፈታሁም ብሎ እምቢ ቢልና አሁን እኔ ግዴታ ሆኖብኝ ብኖር እንዴት ነው ወንጀል ተጠያቂ የሚሆነው እሱ ነው ወለ እንዴት ነው?
ና አንቺ ኒካ የለውም፣ እንደነገርሽ ከሆነ ኒካ ጨርሳችኋል። የለውም።
እሺ ወንድሜ ጀዛከላህ።
ቀጣይ። መርሐባ። ቀጣይ።
ሰላም አለይኩም።
ወአለይኩም ሰላም።
አንዷ ጓደኛ የሆነ ጥያቄ ጠይቅልኝ ብላኝ እና ያኔ ቆንጆ ትዳር ሲያገባ በግንኙነት ወቅት ላይ ለሚፈሰው ሶላት ያሰግዳል ወላ አለች።
እሺ፣ ሴት ልጅ በምታገባ ጊዜ ደሟ ሲፈሳት ሶላት ያሰግዳል አያሰግድም እያለች ነው። ሶላት የማያሰግዱ ደሞች የሀይድ ደምና የኒፋስ ደም ናቸው። የወሊድ ደም የዛኔ ባልሽ በሚገናኝሽ ጊዜ የፈሰሰው ደም ደግሞ ከሁለቱ ውጭ ነው። የድንግልና ደም ማለት ነው አይደለ? ወአለይኩም ሰላም ወረሕመቱላህ። ስለዚህ እርሱ እያጽድታ መስገድ አለባት። ሀይድ ስታይ ጊዜ ነው ልታቋረጥ የምትችለው።
ማለት እሷ አይቆምም ምን ያለችው ያኔ ሁለት እንደዚህ እንደ ሀይድ ነው ምናምን ነው የምትለው።
ላ ሀይድ ከሆነ ልታቆም ይገባል።
مش ሀይድ አይደለም፣ ያኔ ምንድን ነው የሚባለው እሱ?
ያ ጀማ ሀይድ ካልሆነ ሶላት መስገድ አለባት ያጽድታ።
Okay تمام። ሌላ ደግሞ እኔ ረመዳን ጨርሻለሁኝ፣ ግን ስድስቷ ላይ 3 ቀን ይቀረኛል። ቀዷ አለብኝ፣ መጾም አለብኝ፣ ግዴታ ነው።
ምን?
ፈርዱን ረመዳን ጾም ያለው 6 ቀን የሚጾም አለ አይደለ? 3 ቀን ጾሜ ሶስቱ ቀን አልጾምኩትም።
ግልጽ አይደለም ጥያቄው።
ገባ ሁሴን?
አልገባኝም። እስቲ እንደገና ግልጥ አድርግ።
እኔ የምልህ ረመዳን ፈርዱን ጨርሻለሁ። ያኔ 30ው ቀን ጾም ያለው 6 ቀን የሚጾም ጾም የለም።
አዎ።
ከዛ እሱን ሁሌም እጾማለሁ፣ አቁሜ አላውቅም። እና ዘንድሮ ብቻ ያኔ 3 ቀን አልጾምኩም ማለት ነው። እና ረመዳን ደረሰብኝ ማለት ነው። ቀዷ መውጣት ነው ያለብኝ።
ቀዳ የለብሽም። ቀዳ ማውጣት የለብሽም። ምክንያቱም ዋጅብ ጾም አይደለም ይሄ ሱና ነው። ስለዚህ ቀዳ ማውጣት አይጠበቅብሽም። የረመዳን ያለፈሽ ቢሆን ኑሮ ነው ቀዳ ማውጣት ያለብሽ። ሸዋል ጾም ዋጅብ አይደለም። ስለዚህ ቀዳ የለብሽም።
እሺ፣ እነዚህ አረቦቹ ግርጊያን እያሉ የሚያወጡት እንትንስ የሆነ እሱ ሐራም ነው ወላ ሐላል?
ምን?
የሆነ ግርጊያን የሚለው የሚያወጡት ሐራም ነው። ግርጊያን የሆነ ሀለዋ ምናምን ነገር የሚያዘጋጁበት አለ በአሁኑ ወቅት።
ግርጊያን?
አይዋ።
ግርጊያን ምንድን ነው ደግሞ?
የሆነ አለ በአሁን አሁን አለቀ። የሆነ ይሰባሰቡና ምናምን ሀለዋ ምናምን አሰባስባ ነው የኔ ብስኩት ምናምን በአንድ ላይ ያደረጉና የሆነ ይጨፍራሉ አንድ ላይ ሁነው። ከዛ የልጆች ያዳርሳሉ ሀለዋውን።
ኧረ አንቺ የዋኔ ገና እየሰማህ ነው ይሄን ነገር ምድር ላይ ተረግጥኩ ጀምሬ።
ወላሂ comment ላይ ጠይቃቸው፣ ምናልባት አረብ ሀገር የሚሰሮች ያውቃሉ።
ወላሂ በይ እስኪ።
አማርኛ ትርጉም የለውም በነገራችን ላይ።
አማርኛ የሚያላቅ እነሱ የሚሉት ግርጊያን ነው የሚሉት።
ላ እንዲህ የሚል ነገር የለም። ምንም ነገራቶችን አስመልክተው የሚሰሯቸውን መብላት አይቻልም። በዓልን አስመልክተው የሆነ እንትን እንዲህ አይነት ነገር የለም። እሺ ሺያዎች ናቸው እያሉ ነው። አይቻልም። ከእነዚህ ሰዎች ጋር ሲጀመር አትስሩ። ያ ጀማ እነዚህ ለአምልኮ ተግባራቶቻቸው የሚያውሏቸውን ምግቦች ምናምን ያሰሯቸዋል።
ልደት
ያ ደግሞ ስህተት ነው።
ልደትስ ማክበር ይቻላል እንዴ?
አይቻልም ልደትን ማክበር። ነቢያችን ሰለላሁ ዐለይሂ ወሰለም የራሳቸውንም ሆነ የልጆቻቸውንም ልደት አላከበሩም።
ታዲያ ለምንድን ነው የሚያከብሩት?
እንዲሁም የነቢያችን ሰለላሁ አንዴ ልናገር፣ ደቂቃ አንድ ደቂቃ አስጭን እሺ ልጨርስልሽ፣ ከዚያ ታወሪያለሽ። አብሽር። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችም የራሳቸውንም የልጆቻቸውንም ልደት አላከበሩም። አላህ ስብሐነሁ ወተዓላ በቁርአን ላይ ልደታቸውን አክብሮ አላለም። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ልጆች ልደትን አክብሮ አላሉ። ስለዚህ ልደትን ማክበር አይቻልም፣ ቢድዓ ነው። አዲስ ሰዎች የፈጠሩት ተግባር ነው በኢስላም ላይ ፈጽሞ ይህ ከኢስላም መሰረት የለውም። ስለዚህ ልደትን ማክበር አይቻልም። ለልደት አስመልክቶ ስጦታን መስጠት አይቻልም። ለልደት አስመልክቶ የተሰሩ ምግቦችን ኬክ ምናምን መብላት አይቻልም፣ ምንም አይነት ነው። እሺ እሺ፣ ጨረሽ?
አይዋ ሽክራን።
እሺ፣ አፉን።
ሁሱ አንድ እህታችን ሰለምቴ ነች መሰለኝ አስገባኝ በለው እያለች ነው።
እሺ፣ ምንድን ነው ስሟ? የት ነው?
ሰሚራ ትባላለች። ኒቃብ ለብሳለች።
አለ እዚህ ላይ?
አለ ሰሚራ 341።
እሺ፣ አለይኩም ሰላም።
አሁን ያለችዋን ልጅ ግርጌ ነው ምናምን ያለችው ልጅ እኔ ልክ መሀረም ወር ላይ ለልጆቻቸው ብስኩት ምናምን እንደዚህ ችፕስ ላይ አዘጋጅቶ ልክ አረቦቹ ልጆቻቸውን ይሰበስቡና ሄዱ ለየቤቱ አድርሱ ብሎ ነው የሚሰጡት።
አይቻልም።
እንደዛ አይነት ነገር ነው። እኔ ቡሉሼዎች ናቸው በብዛት የሚሰሩትኝ። እኔ ጥያቄ ያለኝ አንዴ አንድ ጓደኛ የነበረች በኮሮና ሰዓት ነው በጣም ታምሜ ነበረ እና በምግቡ ላይ ጸበል ከትቼ ነው የሰጠሁሽ ከበላሁት በኋላ ነው እንደዛ ያለችኝ። እና ብዙዎቹን ስጠይቃቸው ድጋሚ ሻሃዳ መያዝ አለብሽ ይሉኛል።
ላ አስበሽው አይደለም።
እኔ ሰላቅ ነው ምንም አስለንም ከበላሁት በኋላ ነው የነገረችኝ ልጅቷ።
ችግር የለውም፣ ችግር የለውም። እና ሳታውቂ እንደዚያ ካደረገች በራስሽ ማለት ትችያለሽ። አያስፈልግም። ልበል ካልሽ በይ ላኢላሃ ኢለላህ ሙሐመድ ረሱሉላህ በይ።
እኔ ብያለሁኝ፣ ግን አብዛኛዎቹ ኡስታዝ ጋር ሄደሽም እንትን መስለ እንትን እንደ ሻሃዳ ድጋሚ
ላ ኡስታዝ ጋር መሄድ አይጠበቅብሽም። በራስሽ ብለሽ ከሆነ ከላስ በቂ ነው።
እኔ ብያለሁኝ።
እሺ።
ሁለተኛ ደግሞ ጠፋብኝ በቃ ሳስታውሰው ሌላ ጊዜ ነው።
ቀጣይ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
አስታወስኩኝ።
ወላሂ በይ። እሺ።
አንድ ጓደኛ እቁብ ገብተን እቁብ አሰባስበን እንትን ነበረ እናሰባስብ ነበረ። በመሀል አጋጣሚ ሆኖ እኔ ኢትዮጵያ መሄድ ፈልጌ እቁቡን አቆማለሁኝ እና የሰጣሁት የ8 ወር ነበረ። እሷ የሰጠሽኝ ያለችኝ የ8 ወር ነው። በሱ የተነሳ ተጨቃጭቀን አንቺ ቁርአን ማይና ብሬ የራሴ ነው ብለሽ ካመንሽበት ቁርአን ምለሽ ሰጂ ስትለኝ እኔ አይ ቁርአኑን ከምምል ብሩ ይቅርብኝ ብዬ ብሩን ትቼዋለሁኝ። እና ይሄ ነገር ሀቅ እንዳለኝ እኔ እርግጠኛ ነኝ። እና እሷ በጣም ተጣልተን እስካሁንም ድረስ ብዙም አንነጋገርም ነበረ። በመሀል ግን የብር ጉዳይ ነው 1000 ድርሃም ቢሄድም ቢመጣም እንትን አይልም በሚለው እኔ አውፉ ብያታለሁ። አውፉ በይኝ ብላኝ ግን ቁርአን ብለሽ አሁንም ቢሆን መውሰድ ትችያለሽ ትለኛለች እሷ።
ገንዘቡ ሐቅሽ ከሆነ ምለሽ መውሰድ ትችያለሽ። እርግጠኝነት ያንቺ ከሆነ ቁርአን መተሽ ሳይሆን በቁርአን መተሽ በቁርአን ምለሽ ምናምን ላ በአላህ ስም ማይ እና ወላሂ የኔ ነው በያት።
አዎ ገንዘቡ
ከዚያ የራስሽ መሆኑን እርግጠኛ ከሆንሽ
እሷ ብያታለሁ። እኔ ወላሂ የራሴ ብር ነው ግን በቁርአን ማይ ነው ያለችኝ እሷ። በቁርአን ግን እኔ መማል አልፈለኩም።
ችግር የለውም። ቁርአንን ብለሽ መማል ይቻላል። ችግር የለውም። በቁርአን ወረቀቱን የሙስሐፍን አምጥቶ እንዲህ መጥቶ መማል ነው እንጂ የተከለከለው ቁርአንን ብሎ መማል ችግር የለውም። ያ ጀማዓ እሺ። ምክንያቱም ቁርአን ምንድን ነው? የአላህ ንግግር ነው አይደለ? ከላሙላህ ነው ቁርአን። የአላህ ንግግር ደግሞ ሚን ሲፋቲሂ ከባህሪያቶቹ መገለጫ ነው። ስለዚህ በአላህ ባህሪያቶች መማል ደግሞ ይቻላል። ስለዚህ ችግር የለውም። እሺ።
Okay።
ቁርአንን መጥቶ እንዲሁ መሀላ መፈጸም ግን አይቻልም። القرآن كلام الله عز وجل وكلامه سبحانه وتعالى صفة من صفاته عز وجل والصفات فرع من ذاته سبحانه وتعالى ويجوز الحلف بصفات الله عز وجل سواء بكلامه أو بغيرها من الصفات التي وردت في كتاب الله وفي سنة رسوله عليه الصلاة والسلام. على كل حال القرآن كلامه سبحانه وتعالى وكلامه من صفاته، ويجوز لنا أن نحلف بصفاته ونقول بالقرآن، لكن لا يجوز وضع اليد على المصحف والحلف بذلك لعدم ورود الأدلة في كتاب الله وفي سنة رسول الله ما يدل إلى ذلك. እሺ።